ተደቅኖባቸው ሳይ ልክ እኔ በቦታው ያለሁ ያክል ነው የተሰማኝ። ወላሂ ነው የምላችሁ። እኔ እንጃ ልጅ ቶፊቅ ለሶስተኛ ጊዜ እጅግ በጣም የሚዘገንን እጅግ በጣም የሚያስጠላ አጸያፊ prank ነው የሰራው። በህግ ሁላ ሊያስጠይቀው የሚችል። አንዳንድ ጊዜ የምንሰራውን ማስተዋል አለብን። እኔ በጣም ስሜታዊ ነው ያደረገኝ። ወላሂ ነው የምላችሁ። እንዴ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን። እንግዲህ መጥቻለሁ በአዲስ ቪዲዮ ማለት ነው። ባየሁት ቪዲዮ እጅግ በጣም ልቤን እንትን ብሎታል፣ አዝኛለሁ። ወላሂ በጣም ነው ያዘንኩት። እዛ ጋር ለምለም እኔ እንጃ ማለት ይህን ያክል ባትሄድ ምን አለበት? ሌላ ነገር ብትሰራ ምን አለበት? እኔ እኮ ግርም የሚለኝ ነፃነት ያለበት ሀገር እያላችሁ፣ ብዙ ነገር የምትሰሩበት ሀገር እያላችሁ፣ በሰው ቁጥጥር ስር አይደላችሁም። በራሳችሁ ነፃነት እየተንቀሳቀሳችሁ እንዲህ አይነት ነገር የምትሰሩ በጣም ነው የምትገርሙኝ። ቶፊቅ ለሶስተኛ ጊዜ አንድ ቀን ህይወትህ አደጋ ላይ እንደሚወድቅ፣ አንድ ቀን ህይወትህን እንደምታጣ በዚህ prank ልነግርህ እወዳለሁ። ዛሬም በድጋሚ ማለት ነው። መጀመሪያ ጊዜ ቶፊቅ ቡታጅራ እንደሄደ የዛሬ አመት አይታችኋል። እንትና ጋር ኤፍሬም ጋር ተጣላሁ ብሎ የሆነ ቪንቶ ተቀብቶ ወጋይ ብሎ ወድቆ እዛ የተንቢ faint ሰራች፣ ሽንቷን በቁሟ ለቀቀችው። ብዙ ነገር ሆነ። በጣም አጸያፊ prank። እንደገና መልሶ የሆነ ህፃን ልጅ ብር ወሰደብኝ በሚል የሆነ ሰውዬ ሽጉጥ መዘዘበት። ዛሬ ደግሞ ሌቦችን ሰብስቦ መጥቶ ሱቋ ውስጥ ያለውን ነገር አምጡ ብሎ በሽጉጥ እያስፈራሩ እንደዚ አይነት prank መስራት፣ አንደኛ ይቺ ልጅ አላህ አይበልና ወይ ደም ግፊት ቢኖርባት ወይ ስኳር ቢኖርባት ወይ የሆነ ነገር ቢኖርባት ጸጥ እዛው ብትሞት፣ ያኔ እናገኛለን እናተርፋለን ብላችሁ የምታጡት ነገር ቢኖር፣ የምትከስሩት ሰውስ ቢኖር፣ ማለት አንድ ነገር ቢፈጠር አንድ ህይወት ቢጠፋ በዚህ prank አትጎዱም? ሁሌ ጸጸት አይሆንብህም? እኔ ወላሂ ቶፊቅ በጣም እኔ እንጃ ማለት prank ስራ አትስራ አይባልም፣ ግን እንደዛ አይነት prank አትስሩ። ለስንት ጊዜ እንንገራችሁ? ቆይ ምን ሆናችሁ ነው? የሰው ልጅ ማሰብ አለበት። ማን ነው prank ማድረግ ያለብኝ? እንዴት ነው prank ማድረግ ያለብኝ? እጅግ በጣም የሚዘገንን ብታምኑም ባታምኑም ወላሂ ነው የምላችሁ፣ እምባዬ እያየሁኝ እምባዬ እንዲህ ነው የሚፈሰው። ልክ በቃ እኔ በቦታው ውስጥ የኖርኩ ያክል ሁኜ ነው የተሰማኝ። እዛ ጋ እሷ እንትን ለማለት የምታደርገው ጥረት፣ ወንድሞቿ ሲያለቅሱ ምናምን ደግሞ በጣም አስረዝመውታል። ትንሽ ሰከንዶች ወይ አንድ ደቂቃ እንኳን ብታደርጉት ምን አለበት? ብዙ ጊዜ ነው ሽጉጥ ደቅናችሁ ያስፈራራችኋቸው፣ በጣም ለብዙ ደቂቃዎች ማለት ነው። የተወሰነ ደቂቃ እንኳን ብታደርጉት ምን አለበት? እዚህ ጋ ይኸው እንትና አብርሃም ነው ማነው ስሙ እንዴት እንደደነገጠ እሷ ራሱ ክውን ያለችው እዛ ጋር በያዘችው መቀስስ አንዱን ሆዱን ብትለው የሆነ ችግር ቢፈጥር የሆነ ህይወት ቢጠፋስ? ለምንድን ነው አርቃችሁ የማታስቡት? እጅግ በጣም የሚያስጠላ የወረደ የዘቀጠ የአመቱ የተጃጃለ prank። ይኸውልህ በዚህ መቀስ ብትወጋውስ አስበዋል? ቶፊቅ ወላሂ እኔ እንጃ አንተ ልጅ ህይወትህ አደጋ ላይ ነው። ህይወትህ አደጋ ላይ ነው። ጦስህ ለአንተም ለቤተሰብም ይተርፋል እንዴ! ይህ ነገር በህግ ሁላ ያስጠይቅሃል። ለተመልካች ለወጣቱ ምን እያስተማርክ ነው? ስርቆትን እያስተማርክ ነው። እንደ አድርጋችሁ መስረቅ ትችላላችሁ ነው። ይሄም ምንም አይነት ትምህርት የለውም። ምንም አይነት። እኔ በጣም ነው ያስጠላኝ፣ ወላሂ በጣም ነው ያስጠላኝ። አንድ ህይወት ቢጠፋስ ብዙ ችግር ነው። ይሄ prank ከትምህርት ሰጭነቱ ይልቅ በጣም ብዙ ችግሮችን ያካተተ prank ነው። ኢትዮጵያኖች prank መስራት አትችሉም ሲጀመር። ህዝቡም ለ prank አይሆንም፣ እናንተም prank መስራት አትችሉም። ይሄን ያክል ደቂቃ ሽጉጥ ደቅኖ ማስጨነቅ፣ ሽጉጥ ደቅኖ ሰዎችን ማስለቀስ ምንም እንትን አይሰጠኝም። ሲቀጥል ደግሞ ለተመልካችም ሆነ ለሚያየው ሰው ለወጣቱ ይሄ ምንድን ነው የሚጠቅመው ነው? ወደ ስርቆት ወደ ሌብነት እንዳድርጋችሁ ከሰዎች መዝረፍ ትችላላችሁ ተብሎ ማስተማሪያ ነው ብዬ ነው የማስበው። አንዳንዴ ሌላ ከፍታን ስንመኝ እስከ መጨረሻው እንወድቃለን። እስከ መጨረሻው ማለት ነው። እናንተ ያላችሁት በሀገራችሁ ውስጥ ነው። ብዙ መስራት የምትችሉት ነገር አለ አውቃለሁኝ። Prank ማየት ይወዳል፣ ውሸት ማየት ይወዳል ተመልካቹ። ይሄ ይገባኛል። ግን የ prank አይነት አለው። አንደኛ ይሄ በሕግ የሚያስጠይቅ ነው። ሁለተኛ ሌብነትን የሚያስተምር ነው። ሶስተኛ እነዚህ የታገቱት ሰዎች አንድ ችግር የጤና ችግር ሊኖርባቸው ይችላል። በተፈጥሮ ቶሎ የሚደነግጥ ድንኩጥ ልብ ያለው ሰው ይኖራል። እኔ አሁን በጣም እደነግጣለሁኝ። በጣም ነው የምደነግጠው። በተፈጥሮ የሚደነግጥ አለ። እዛው ጸጥ ቢልስ? የተንቢ ደግሞ በዛ በያዘችው መቀስ አንዱን ሆዱን ብትለውስ? እና ለእኔ በጣም አስጸያፊ አስጸያፊ prank በእውነት በእውነት የተንቢ prank አትወድም። Prank የሚባለውን ነገር አትወድም። እንደማትወድ እያወክ እንደዛ አይነት prank መስራት ጥሩ ነው ብዬ አላስብም። ከሰራህም ደግሞ ቀለል ያለ ማንንም በማይጎዳ መልኩ መስራት ነበረብህ። ገብቶሃል አይደለ እንዴ? የምትሰራቸው prank ኦች ህይወትህ ላይ አደጋ ያመጡብሃል። ይሄንን እፈራልሃለሁ። አንድ ቀን ህይወትህ ይጠፋል። እውነት እልሃለሁ ቶፊቅ፣ ባለፈው ያደረግከውን አስብ። አናትህን ሊልህ ነበረ ያ ሰው ያቀባብሎ ማለት ነው። ከዛም በፊት የተንቢን prank ስታደርግ ኤፍሬም ወጋኝ ሆዴን ብለህ እንደዛ ቪንቶ ቀብታችሁ ሽንቷን እስክትለቅ ልጅቱ faint ሰራች። ዛሬም ያላትን ንብረቷን ሱቋን አዘርፋት። እንደውም ዛሬ ብዙም እንትን አላለችም። የዛኔ አንደኛ ለመጀመሪያ ጊዜ ነው እነሱ ሀገር የሄድከው፣ ሁለተኛ እንግዳ ነህ፣ ሶስተኛ በገዛ ወንድሟ እንደዛ ሲደረግ በጣም faint ሰርታ ነበር። ማንም ሰው ሊያደርገው የሚችለውን ነገር ነው የደነገጠችው። ዛሬ ግን ያው በገንዘብ ጉዳይ ስለሆነ ያን ያክል ብዙም እንትን አላላትም። ቢሆንም ግን ይሄ የሰራኸው prank ለሌቦች ትምህርት እንዲሆናቸው፣ ሌቦች በዚህ መንገድ መስረቅ ትችላላችሁ እያልክ ጥቆማ እየሰጠክ ነው ያለው ማለት ነው። ልክ ባለፈው እመቤት ካሳ prank አደረገች የሆነ ድንች ቀቃዩን ከማዘጋጃ የመጣሁ ነኝ ምናምን ብላ ልክ እንደዛ ማለት ነው። እነሱ እሱ ሰውዬ አሁን ማዘጋጃዎች አይተው ይመጡለታል ማለት ነው። አሁን የተንቢም ሌቦች ምጥት ብለው መዝረፍ ይችላሉ በዚህ መልኩ ማለት ነው። እና አንዳንዴ የምንሰራቸው prank ኦች በህይወታችንም በሰዎች ህይወትም ዋጋ የሚያስከፍል መሆን አለበት ብዬ አላስብም። ከሰራችሁ ቀለል ያለ ነገር ስሩ። ሲጀመር የኢትዮጵያ ሕዝብ ያለው ችግር ይበቃዋል። እንኳን ይሄንን ጉድ ሶስት ጠብደል ጠብደል ጎረምሳ አምጥተህ እንዲህ ልጅቱ እስክትወድቅ ድረስ ደግሞ ለረጅም ሰዓት ለረጅም ሰዓት እኮ ነው ቢገርማችሁ። ለማንኛውም ቶፊቅ እኔ ይሄን ስራህን አልወደድኩልህም። ምን አለበት የቀረጽነው አለ ስለ ወሎ ምናምን ያልከውን ለምን እሱን አትለቀውም? ወይም ደግሞ prank ካደረግክ ሌላ ነገር ለምን prank አታደርግም? ማለት እሷ እንደ ወንድሞቿ እያየችህ prank እንደማትወድ እያወክ በስነ ስርዓት ተቀብላህ በዚህ መልኩ እሷን ማስደንገጥ፣ በዚህ መልኩ ልቧን መስበር ተገቢ ነው ብዬ አላስብም። ይገባታልም ብዬ አላስብም። በጣም ነው የደነገጠችው። ፊቷ እኮ ቀይር ነው ያለው ወዳው ማነው ስሙ አብርሃም የሚባለው ራሱ በጣም ነው ፍጥጥ ብሎ የሆነ የቀረው። እና ልጅ ቶፊቅ መንገድ በሙሉ እኔ አላማረኝም፣ እኔ አላማረኝም። በጣም ነው የሚያስጠላው። ወላሂ ማርም ሲበዛ ያስጠላል፣ ይመራል ይላል ያገሬ ሰው። እና እኔ እንጃ ባትደግመው ከዚህ በኋላ ነው ብዬ አስባለሁ። ከሰራህም ደግሞ የሆነ ሰውን የማይጎዳ አስተማሪ የሆነ prank ብትሰሩ ምን አለበት? Prank ማለት በቃ አስደንጋጭ ብቻ ነገር ነው እንዴ? Prank ማለት ሰዎችን faint የሚጥል ብቻ ነው እንዴ? No፣ ሰዎችንም እኮ እያስደሰታችሁ prank ማድረግ ትችላላችሁ። ግዴታ faint እስኪሰሩ፣ ራሳቸውን እስኪጥሉ በቃ መጥፎ መጥፎ ብቻ ነው እንዴ prank የሚደረገው እኛ ኢትዮጵያኖች ውስጥ? እና እኔ ያልወደድኩትም ባጭሩ ብታምኑም ባታምኑ ማለት ነው። ልክ እንደ ፊልም እንደዚህ ፍጥጥ ብዬ እምባዬ እየወረደ ነው ያየሁት። ለረጅም ሰዓት ለረጅም ደቂቃዎች ነው ደግሞ ሲያስጨንቋቸው የነበሩት። ሰው እኮ የተወሰነ 2 ደቂቃ ምናምን፣ አረ 2 ደቂቃ ራሱ በጣም ብዙ ነው። እንዲህ ፍጥጥ፣ ኧረ ቢስሚላ፣ እኔ እንጃ በጣም ከባድ ነው። ለማንኛውም አላህ ልቦና ይስጥልን ሁላችንም። እባካችሁ ኢትዮጵያ ያላችሁ YouTuber ኦች prank ስሩ። Prank ማየት ይወዳል ሰውም፣ ግን prank ደግሞ እስኪ በሚያስደስት መልኩ ስሩት። ሁሌ የሚያስደነግጥ፣ ራስን የሚያስት፣ faint የሚያስበላ prank አታድርጉ። በጥሩ ነገርም ሰዎችንም እያስደሰቱ prank ማድረግ ይቻላል። ካልሆነ ደግሞ ከውጮች ተመልከቱ፣ እዩ፣ ሰልሉ፣ ማየት ጥሩ ነው። ልጅ ቶፊቅ ይሄን ነገር ከቀጠልክበት ለህይወትህ ያሰጋሃል ብዬ አስባለሁኝ። እባክህን እባክህን አስብበት። ራስንም ጎድተህ የሚወዱህንም የምትወዳቸውንም ሰው ያሳጣሃል ይሄ prank። ውድ ቤተሰቦቼ እየተሰማኝን ለመናገር ያክል ነው። ዛሬ ምንም ነገር የመስራት ፕሮግራም የለኝም ነበር፣ ግን በጣም ተናድጄበታለሁ በቶፊቅ። ቪዲዮን like አድርጉ። ወዳችኋለሁ፣ አከብራችኋለሁ። ሰላም። በጣም እኮ ነው የሚገርመው።